ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ከጊዜያዊ ስቱዲዮ ከሁለተኛዋ መኪናዬ ማለት ነው። መቼም የቅድሟ መኪና እንዳልሆነች ታውቁታላችሁ። ይመሳሰላሉ? በፍጹም አይመሳሰሉም። ሱዙኪ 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 ከሱዙኪ መጥቻለሁ ማለት ነው። እንዲህ ሲሆን ደግሞ ወይኔ ማስቀመጫም የላት እቺ። ለማንኛውም በእጄ ይዤ ላውራላችሁ እንዴ። በጣም አቧራውን አለት ካጸዳኋት 15 ቀን ሆኗል ማለት ነው። ምክንያቱም እየተሰራባት ስላልሆነ ቆማ ስለሆነ ማለት ነው። ሰላም ወገኖቼ፣ ያው ዛሬ እንግዲህ ዲያስፖራ ሆኜላችኋለሁ። እንኳን ደስ ያላችሁ፣ እኔም ደስ ብሎኛል። እንኳን ደስ ያላችሁ ልልልልልል። እና ለማንኛውም ከሁለተኛዋ ጊዜያዊ ስቱዲዮ ከመኪና ውስጥ ነው ማለት ነው። ይሄኛው ሌላ መኪና ነው። ብዙ ጊዜ አትጸዳ፣ ምክንያቱም ቆማ ስላለች ብቻ ዘመኑን ዝናብ ምንም ስላለ በጣም ስለቆሸሸች እንደው ህሊናዬም እኔም እንትን ስላለ ዝም ብዬ መጣው እንጂ። እና እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ፍትህ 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 በሳውዲ ለሚሰቃዩ ዜጎች ማለት ነው። በጣም ነው የሚያሳዝነው። በዚህ በብርድ ልብስ ለብሰን በማንችለው እየበላን ነው በጣም የሚርበው። ብርድ ሲሆን ታውቃላችሁ በጣም ነው የሚርበው እና በዛ ላይ ደግሞ AC ይከፈታል ይመስለኛል፣ እርግጠኛ ነኝ። ብርድ ሲሆን AC ይከፍታሉ፣ ልክ እንደ ቅጣት ነው ማለት ነው። ሙቀት ሲሆን ደግሞ AC ውን ይዘጉባቸዋል በጣም እንዲቃጠሉ። ብቻ ከባድ ነው እና ያ ሁሉ ነገር ሆኖ ዜጎቻችን ህጻናቶች እየሞቱ ነው። ህጻናቶች የሚጠቡት ጡጦ ባዶ ውሃ እየተሰጣቸው ነው። እናቶች ነፍሰ ጡሮች ይኖራሉ እዛው የሚወልዱ፣ ብቻ በጣም ከባድ ነው እና ፍትህ ቢያገኙ ወደ ሀገራቸው በሰላም ቢገቡና ሀገራቸው እንደሆነ ሆነው ቢኖሩ ደስ ይለኛል። ከቤተሰብ ከዘመድ ሀገር ደርሰው በቃ እንደምንም ብለው መቼም ያው ታውቃላችሁ፣ አንድ ስደት የቀመሰ ደግሞ ገብተው መልሰው ሊወጡ ይችላሉ። ይሄንን ራሱ እየተሰማ አሁን ራሱ የሚሄዱ አሉ ነው የሚባለው። እኔ እንዴት ማስቆም እንደሚቻል አላውቅም። ያው በዚህ ጋር ሲመለሱ በዛ ጋር ሲወጡ በጣም አስቸጋሪ ነው። ሁሌም ፍትህ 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 ሲባልና ብቻ እግዚአብሔር አምላክ እሱ ሁሉን ነገር እንትን ብሎ የማይቻለው ነገር የለምና በሀገራችን እንድንገባ በሀገራችን ገብተን በሀገራችን እንድንኖር እሱ ይርዳን የምለው ሁላችንም ማለት ነው፣ በሰው ሀገር ያለ ነው። እና እነኚህ ዜጎች ግን አንድ መንግስት እንትን ብሎ ወደ ሀገራቸው ቢገቡ ለሀገርም ይጠቅማሉ፣ ሀገራቸው ላይ ቢሰሩ ማለት ነው። እና እዛ ህይወታቸውን እያጡ ጤናቸውን እያጡ ነው ያሉት፣ እየተንገላቱ ነው ያሉት። ፍትህ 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 እላለሁ ለወገኖቼ። በጣም ነው የሚያሳዝነው። በጣም ነው እንባችሁን የሚያመጣው። በጣም ነው አንጀታችሁን የሚወሰውሰው የሚወጣው ቪዲዮ የምታዩት። በቃ እዚህ ጋር ለማስመሰል ካሜራ ፊት ማልቀስ አልፈልግም፣ ግን እንደዚህ ቪዲዮዎችን እያየው በቃ ሆዴን ፍር ነው የሚለው። በጣም በጣም ነው የሚከፋኝ። በጣም እኔ እንዴት ብዬ እንደምነግራችሁ አላውቅም። በጣም ከባድ ነው። እኔ ካሜራ ፊት ማልቀስ አልፈልግም፣ ምክንያቱም የሆነ የማስመሰል ምናምን ስለሚመስል፣ ግን በጣም በጣም ነው የሚሰማኝ ማለት ነው የሚሆነው ነገር ሁሉና እንግዲህ እግዚአብሔር ይመስገን በሀገራችን የታሰሩ እስረኞች የተወሰኑ ተፈተዋል። እንኳን ተፈቱ፣ እንኳን ደስ አላቸው ለቤተሰቦቻቸው። ግን እነኚህ በስደት ያሉ በስቃይ በእንግልት ያሉ ወገኖቻችን ተፈተው በሰላም ሀገራቸው በገቡልን ሌላ ምንም አይደለም ማለት ነው። እና ቢታሰብበት እንግዲህ ዲያስፖራም ወደ ሀገሩ ገብቷል። ያለው ማማሩ የሌለው መደበሩ ነው። እኛ ስደተኞች ነው የምንባለው፣ ግን እኛ ከዛ ከዲያስፖራ በላይ ሀገራችንን የጠቀምንን መንግስት አሁን ለዲያስፖራው ነው በጣም የሚያሽቃብጠው። ያንን መንግስት ለመቃወም ሳይሆን ግን ከዲያስፖራ በላይ ኢትዮጵያ ውስጥ ያለ ሰው ለመንግስት እንደሚጠቅም ነው የምነግራችሁ። በ civil servant ም ቢሆን ነጋዴም ቢሆን በግብር በታክስ ለሀገሪቱ ገቢ ምንጭ ነው። ግን ዲያስፖራ ምናልባት አሁን ሄደ ለራሱ አላማ ነው የሚሄደው እንደሚባለው ዶላሩን እውነት በንግድ ባንክ ይመነዝራል አላቅም። ዲያስፖራ 10 አመት 20 አመት በሰው ሀገር የኖረ ዲያስፖራ በጥቁር ገበያ ብሩን እየላከ ወገኖቻችንን ጠመንጃ መግዣ ጥይት መግዣ አድርጎ ወገኖቻችን ያስወጋ ነው። ምንም ጥርጥር የለውም። እና ብቻ ግን ያው የምለውን ነገር አላቅም። እነኚህ በስር በእንግልት ያሉ ወገኖቻችን ተፈተው በሰላም ሀገራቸው ገብተው አገር ቤትም ያሉት ደግሞ ስደትን ምንም ከስደት ጥሩ ነገር እንደማይገኝ። በእርግጥ 10 ሰው ይሰደድ 10ም እድሉ አንድ ላይሆን ይችላል። የሁላችንም እጣ ፋንታ እድላችን። አንዳንድ ሰው ሀገሩ ቁጭ ብሎ ባላሰባችሁት መንገድ በጣም ተቀይሮ ታገኛላችሁ። እኛ አሁን በስደት 4 አመት፣ 5 አመት ሰርተን፣ 6 አመት ሰርተን ሀገራችን ስንገባ የሰፈራችን ልጅ የነበረው፣ ድንጋይ ላይ ቁጭ ብሎ ሲላከፍ የነበረው ልጅ ኃይለኛ ቢዝነስ ከፍቶ መኪና ምናምን በቃ ያሌለ በጣም ነው የምትገረሙት። ከዛ እናንተ ውጭ ሀገር ሄደ ምናምን ምናምን ተብላችሁ ምንም የለም ስሙን የላችሁ በጣም ነው የምትገረሙት። በስደትም ወጥቶ የሚያልፍላቸው አሉ ካወቁበት ማለት ገንዘቡን አያይዙን ማለት ነው። ብዙ ነገር ካላታለላቸው ቤተሰብ መርዳት፣ በእርግጥ ቤተሰብ አትርዱ ማለት አይቻልም። ግን ያው ቤተሰብ ስንረዳ ለቤተሰብ ስራ ነው መስጠት ያለብን። ዝም ብለን ተረጂ ካረግናቸው እነሱም የኛ ጥገኞች ነው የሚሆኑት። እኛም አያልፍልን እነሱም አያልፍላቸውም። ግን ቢያንስ እኛ ለራሳችንም እየኖረን ለእነሱም የስራ እድል በቃ የሆነ ሰርቶ ማሰራት ነው ያለብን ማለት ነው። ያው እንግዲህ በልጅነትም በተለያየ ምክንያት የተወሰኑ አመታቶችን ልንሸወድ እንችላለን። ከዛ በኋላ ግን ያው ከራስ መማር በመጨረሻ ጥሩ ነው እና እኔ እንግዲህ መኪና ውስጥ ቁጭ ብዬ ቪዲዮ የምቀርጽላችሁ ወይ ጉራ ወይ የሆነ ነገር ወይ መኪና ብርቅ ሆኖ አይደለም። ይቅርታ አድርጉልኝ። በጣም እኔ ቪዲዮ ለመስራት ምንም አልቻልኩም ቤት ውስጥ ስለሆኑ በዛ አጋጣሚ ነው ማለት ነው። አሁን መኪና ላጸዳ አሁን አንደኛዋ መኪና አጽድቼ ጨርሻ ወደ ሁለተኛዋ መኪና መጥቼ ነው ማለት ነው። ችንም ጨርሻለሁ። አሁን ልሄድ ነው። ቁርስ ምናምን መስራት አለብኝ ወይ ምሳ አንድ ላይ እና በዓል እንኳን አደረሳችሁ። ይሄን ይመስላል የዛሬው መልእክቴ። ፍትህ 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 ለወገኖቻችን። በጣም በጣም የሚያሳዝኑ እናቶች፣ ሴቶች፣ ወንዶች በቃ ሰውነታቸውን ልቅ ብሎ እዛ በቃ ምግብን በደንብ አያገኙም መሰለኝ። ብርዱ፣ ሀሳቡ፣ ጭንቀቱ ብቻ ከባድ ነው እና ፍትህ ለወገኖቻችን፣ ፍትህ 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 ነው የምለው። እስቲ share share አድርጋችሁ ላልደረሰ አድርሱ። እኔም የአንድ የዜግነት ግዴታ ልወጣ ማለት ነው። ድምጽ መሆን ብቻ ነው የምችለው፣ ሌላ ምንም የምችለው ነገር የለም። እኔ ከነሱ የተሻለ ቦታ ነው ይሬ አይደለም። ነገ ምን እንደሚገጥመኝ አላቅም፣ ግን በቃ ውስጥ የተሰማኝን ነገር ልተንፍሰው ብዬ ነው ማለት ነው።
ስደት ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን፣ ወንድሜ ይጨንቃል በእስር ቤት መታፈን። በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው። አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር ቀረ። እንዳቀረቀረ ዞር ሳይል ካንገቱ እርዱኝ እርዱኝ ይላል ሰሚ አጥቷል ጩኸቱ። ወደ ጌታሽ ዘርጊ ኢትዮጵያ እጆችሽን፣ ከጭንቅ እንዲያወጣን እኛን ልጆችሽን። የወጡትም ወጡ ያልወጡም ተማሩ፣ ኢትዮጵያ ልጆችሽ በሰው ሀገር ቀሩ። 10 ለማይሞላ ለዚህ 9 ዕድሜ ሰሚ አጣ ጩኸት ሆነበት ወንድሜ። እንደ ተጣለቃ የቆሰለ አካሉ 9 ወር 10 ወር የታሰሩም አሉ። እንኳንስ 10 ወር ይጨንቃል አንድ ቀን ከእህልና ውሃ ከሀገር ተራርቀን። ጩኸቱ ይሰማ የስደት ወንድሜ፣ ሞትህም ሞቴ ነው ህመምህ
Dhukkubee dhibee kiyya nasaasa. Cinaacha kamiinan akkamitti gadi ciisa. Lammiin koo lammii kootu rakkatee ni bochi'aati eessa. Lammiin koo lammii kootu rakkatee ni.
ማንነት ተነካ፣ ስደት ደስ ይበል በልምባዬ ልንካ ሳዝንና ሲከፋኝ ቢፈስም እምባዬ እያነቡ እስክስታ ለምደዋል ትከሻዬ።
ሳዑዲ ላይ ባሉ ወገኖች ላይ እየደረሰ ያለው ስቃይ፣ እንግልት እንደ ዳንያ ቲዩብ እጅግ በጣም አሳዝኖን እጅግ በጣም ስሜታችንን ጎድቶት ነው ያለውና እንደናንተው ህመማችሁ አሞን፣ ሐዘናችሁ አሳዝኖን፣ ስቃያችሁ ልባችንን ጎድቶት ነው ዛሬም በድጋሚ ድምፅ ልንሆናችሁ የመጣ ነው። ነገር ግን ውዶች፣ አንድ እንድትረዱና እንድታቁ የምፈልገው እንደው በግሌ የሚሰማኝን ስሜት ለማካፈል እፈልጋለሁኝ። እናንተ ዛሬ እዚህ እስር ቤት ውስጥ በስቃይ፣ በእንግልት፣ በመከራ መቆየታችሁን አትዩ። ይሄን ያልኩበት ምክንያት ታላቁ ነቢይ ነቢዩላህ ዩሱፍ ዓለይሂ ሰላም እንደናንተው ምንም ባልሰራው ምንም ባላደረገው መከራ፣ ግፍ፣ ስቃይን ሲያፈራርቁበት እስር ቤት ውስጥ ስሙ ጠፍቶ ለረጅም ጊዜ እስር ቤት መቆየቱን ለእናንተ መንገር ሳይሆን ማስታወስ ስላለብኝ ነው። ስለዚህ ነቢያት የተሰቃዩበትን ነቢያቶች ያለፉበትን ህይወት ነው እያለፋችሁ ያላችሁትና እኛን ታላቅ ነቢይ አላህ በድል ከዛ እስር ቤት እንዳወጣቸው ሁሉ እናንተንም ከዚህ ህይወት ውስጥ አውጥቷችሁ ነገ ለሀገራችሁ በቅቷችሁ ነገ ወደ ህይወታችሁ ተመልሳችሁ ኢንሻአላህ የነገን ህይወት ታያላችሁ የሚል እምነት አለን። እኛ ውስጥ ያለውን ይሄንን እምነት ይሄንን ተስፋ እናንተ ውስጥም እንዲኖር እንፈልጋለንና ተስፋ ሳትቆርጡ ነገን አርቃችሁ በማሰብ እርስ በርስ እየተደጋገፋችሁ ችግርን ሁለት ሶስት ሆኖ ሲሆኑ በተራ በተራ እየተደጋገፉ እየተጋገዙ ማለፍ ይቻላልና አንዳችሁ ጋር ያለውን ችግር አንዳችሁ እየሸፈናችሁ ይሄን ችግር ለማለፍ ጥረት እንድታደርጉ አደራ ጭምር እላለሁኝ። በተረፈ አላህ ከችግር በኋላ ምቾትና ደስታ አለ ብሏል። በእርግጥም ምቾት፣ ደስታ የነገ ህይወት ስላለ በዚህ ህይወት ውስጥ ስለ ነገ ማሰብና ስለ ነገ መኖርን ለደቂቃም ቢሆን እንዳትዘነጉት አደራ ላለሁኝ። ያ ባልሆነበት ሁኔታ እኛ አይ ያለንበትን ችግር፣ ያለንበትን ስቃይ፣ ያለንበትን መከራ ብቻ እያዳመጥን እንኑር ብሎ ማለት በዛ ህይወት ውስጥ ለመኖር ራስን በዛ ህይወት ውስጥ ማስገኘት ትርፉ ራስን መጉዳት ነውና እንደ ዳንያ ቲዩብ አደራ የምንላችሁ ይሄን ችግር እናልፈዋለን፣ በዚህ ችግር ውስጥ ደግሞ ነገን እናያለን ብላችሁ ህልማችሁን ስለ ነገ እንድታልሙ ተስፋችሁን ስለ ነገ እንድታረጉት አሁንም በድጋሚ አደራ ጭምር እላለሁኝ። ነገ ለሀገር ትበቃላችሁ፣ ነገ ለወገን ትበቃላችሁ። ከስደት በኋላ ለሀገር በቅቶ ህይወትን እንደ አዲስ መኖር ይቻላል። በህይወት ውስጥ መውለድ፣ መክበድ፣ አዲስ ህይወትን መመስረት ይቻላል። ይሄም የሚሆነው ግን ዛሬ ላይ በተስፋ መኖር ሲቻል ነው። ስለዚህ ኢንሻአላህ ነቢላህ ዩሱፍን አለይሂ ሰላም አላህ ከዛ ስቃይ ከዛ የእስር ቤት ህይወት ውስጥ እንዳወጣቸው ሁሉ እናንተም ነገ ከዚህ ህይወት ውስጥ ወጥታችሁ የተሻለን ነገ ትኖራላችሁ። ይሄንን ተስፋ በልባችሁ ውስጥ እንድታኖሩ እንፈልጋለን። አላህ ከእናንተ ጋር ይሁን። እኛም ሁል ጊዜ በሚደርስባችሁ ስቃይና እንግልት ለእናንተ ድምጽ ለመሆን እንደ ዳንያ ቲዩብ ቃል እንገባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አወይ ጭካኔነት! ኢትዮጵያ ሀገሬ አንዱን ልጠይቅሽ፣ መንግስታችን ማነው? በሳውዲ እስር ቤት ስንቱ ነው የታፈነው? ስንቱ ነው የታፈነው? መብል የሚበላ እዛው ነው ሽንት ቤት። ወንድ ልጅ አለቀሰ በሳውዲው እስር ቤት፣ በሳውዲው እስር ቤት። አወይ አረመኔ፣ አወይ ጭካኔነት! የድረሱልኝ ጥሪ እያስተላለፉ መንግስትም አልሰማ። ምንድነው እንቅልፉ? ምንድነው እንቅልፉ? ኢትዮጵያ ሀገሬ መቼም አውራ የለሽ። ኢትዮጵያ ሀገሬ እኔም ልካድሽ ተንግዲህስ ወዳ መቼም አውራ የለሽ፣ ምንም አውራ የለሽ። በሪያድ እስር ቤት በደማም ያለ
ዳይናትካ ኮይኑ ፍጡር ወዲ ኣዳም ከም መንዳዓት ሕቆ ዘይሓዊ ሕማም።
እኔም በሳውዲ እስር ቤት ውስጥ ስላሉት ኢትዮጵያውያኖች ይመለከተኛል። ፍትህ ሳውዲ እስር ቤት ውስጥ እየተሰቃዩ ያሉት ህጻናት፣ ፍትህ ለኢትዮጵያውያን፣ ፍትህ በሳውዲ እስር ቤት ውስጥ እየሞቱ ላሉት ህጻናት፣ ፍትህ ምንም ለማያውቁት ህጻናት፣ ፍትህ ለስደተኞች፣ ፍትህ፣ ፍትህ፣ ፍትህ። ሁላችንም ድምፅ ልንሆናቸው ይገባል። በሳውዲ እስር ቤት ውስጥ ያለው ነገር ስለ እውነት ከአይምሮ በላይ ነው። በጣም ነው የሚያሳዝነው። ሁላችንም ጮኸን አንድ ነገር ማምጣት፣ እርግጥ ነው ጮኸናል፣ ብዙ ጊዜ ጮኸናል፣ ግን ምንም አዲስ ነገር የለም። አዲስ ነገር እንዲኖር ደግሞ ሁላችንም ደጋግመን መጮህ አለብን። ፍትህ በግፍ እየሞቱ ላሉ ህጻናቶች፣ ፍትህ በሳውዲ እስር ቤት ውስጥ ያለ ስራቸው ታስረው እየተሰቃዩ ላሉ ኢትዮጵያውያኖች።
ይህ መልእክቴ ሳውዲ አረቢያ ለምትገኙ የመኖሪያ ፍቃድ ያላችሁ እንደ ልባችሁ መንቀሳቀስ ለምትችሉ ወንድም ሆናችሁ ሴቶች ነው፣ ይድረስ። አንዳንድ ልጆች ከቤት የማይወጡ ልጅ ይዘው እርጉዝ ነው ታመው ችግር ላይ የሆኑ የመኖሪያ ፍቃድ የሌላቸው በጣም ፈርተውና ተሳቀው ያሉ በራብ እንዳይሞቱ በውሃ ጥም እንዳይሞቱ ልጆቻቸው የሚበሉት የሚጠጡት የሚጠቡት ጡት አጥተው እንዲሁ በሽታ ላይ እንዳይወድቁ እናንተ የተቻላችሁን ያቅማችሁን አርጉላቸው። ቢያንስ እንኳ ውሃ፣ ምግብ፣ አንዳንድ ነገር እየወሰዳችሁ ውሰዱላቸው። ደግነት መልካምነት ለራስ ነው። ይሄ እንደነዚህ አይነት ነገሮች በሰማይ ቤት ስንቅ ሆነው ይከፈሏችኋል። እባካችሁ እርዷቸው። ብዙ ልጆች አሉ ተሳቀው የተቀመጡ። ሰው ለመርዳት መልካም ልብ እንጂ ምክንያት አያስፈልግም። ድረሱላቸው።
የስደትም ስቃይ ከጀመረን ቆየ፣ የሚወስደን ጠፋ ከእናታችን ቀዬ። ሁሉም ጀርባ ሰጠን የሚሰማን ጠፋ፣ ሹመይሲ ታፍነን ችግራችን ሰፋ። ዘመድ አይጠይቀን አድሬሳችን የለ፣ ሁሉም ጨከነብን ተባባሪም የለ። አረ ሹመይሲ ላይ ስንቱ ቀልጦ ቀረ፣ ስንቱ በአንዲት ዳቦ ሁለት ቀን አደረ። ስንት ሰው አልቅሶ እንባው ፈሶ ቀረ፣ ስንቱ በእስር ቤት ሙቶ ተቀበረ። ወደ ማን እናልቅስ ለማን እንናገር? ፋይልም እንዳንከፍት ነን በሰው ሀገር። ወደ አንተም ስንጮህ አስፈታን ብለን አይመለከተውም እረፉ ተባልን። አረ ምን ይሻላል በስደት አለቅን። ሹመይሲ ታገትን እየተለቀምን ሙቀቱ ገደለን መሪ እንደሌለን። ችግሩ ምንድነው እስኪ ንገረን፣ የማይሆን ከሆነ ቁርጡን ንገረን። ወይንም ንገራቸው አምባሳደሩን፣ ለኛ የሾምከውን ውጭ ጉዳዩን፣ ክቡር ሚኒስቴሩን ዲና ሙፍቲህን። እርስዎም ጨረሱን ተስፋ እየሰጡን፣ የነገው በረራ የእናንተ ነው ብለው እያስከጀሉን፣ በተስፋ ቆሰልን እውነቶን መስሎን። የዘንድሮው ነገር በጣም ነው የሚያስፈራ፣ በሀገርም ስቃይ በስደት መከራ። እንዴትስ እንኑር እንዴትስ እንስራ? እንባዋ ፈሰሰ እናት አለቀሰች፣ ልጇን በሰው ሀገር በእስር ቤት ቀበረች። እህት አለቀሰች እንባዋ ጎረፈ፣ ወንድሟ ስደት ላይ በእስር ቤት አረፈ። ሀበሻው በሙሉ ሁሉም አለቀሰ፣ ለዚህ ሁሉ ስቃይ መሪያችን ነው ብሎ አንተን ወቀሰ። ከዚህም ስንጠይቅ አረቡን በሙሉ መሪያችሁ ነው እንጂ እኛ አይደለን አሉ። ለምን ስንላቸው ጠበቅ አድርገን ብለው መልስ ሰጡን፣ ምን እናውቃለን። አልፈንም ስንጠይቅ ኤምባሲዎቹን ያስቀመጥክልንን የእኛዎቹን አናውቅም ይሉናል ጠይቁ አቢቹን።
አንባሲዎቹማ በጣም ይገርማሉ። በስደት ላይ ላለው ለህዝቡ ያዝናሉ። በሕይወት እያለን ድረሱልን ስንል የሉም ይጠፋሉ። ስንሞት ግን አይቀሩም ፈጥነው ይመጣሉ። ስንት ሰው እንደሞተ ቶሎ ይቆጥራሉ። እዝነታቸው በዝቶ ሞቱብን ይላሉ። ሬሳውን ቆጥረው ፎቶ ያነሳሉ። ፎቶውን አንስተው post ም ያደርጋሉ። YouTube ላይ ገብታችሁ እዩልን ይላሉ። ብዙ subscribe በቀን ያገኛሉ። ሟችም ሞልቷቸዋል views ምን ያጣሉ። እኒህ ግን ለሀገር በደንብ ይሰራሉ። በእውነት በብዙ ይመሰገናሉ። እባክህን መንግስት ዞር ብለህ እየን፣ ብዙ ተጎድተናል እረፍት ስጠን፣ በሙቀት ታፈንን እረ ተቃጠልን። የሚገርመው ደግሞ የስደተኞቹ ቶሎ ይደርሳሉ ለችግርተኞቹ። በአረቡ ዓለም የሚኖረው ሁሉ ለችግር ደራሽ ነው ሴት ወንዱ በሙሉ። ለነሱ ይጮሃል የታመመው ሁሉ፣ ድረሱልኝ ይላል ገንዘብ ያጣው ሁሉ። አያውቁም ጭካኔ ቶሎ ይደርሳሉ። ቤት ለሌለው እንኳን ሰርተው ይሰጣሉ። ከመዳም ቤት ሰርተው ሪያሉን መዘው ቶሎ ይልካሉ። ለነሱ ሲሆን ግን ሰሚም አይኖራቸው፣ ቢያለቅሱ ቢጮሁ ሰው አያዝንላቸው። ይፈሳል እንባቸው ሁሌም በጉንጫቸው፣ ግፉ በዝቶባቸው ጠያቂም የላቸው። ሰው ግን በዚህ ጊዜ ለምን ረሳቸው? የማይረሳው ጌታ እሱ ያስታውሳቸው። አላህ በጥበቡ ከችግር ያውጣቸው። እኔ መረኳቸው፣ አሚን በሉላቸው።
ስደት ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን፣ ወንድሜ ይጨንቃል በእስር ቤት መታፈን። በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው። አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር ቀረ። እንዳቀረቀረ ዞር ሳይል ካንገቱ እርዱኝ እርዱኝ ይላል ሰሚ አጥቷል ጩኸቱ። ወደ ጌታሽ ዘርጊ ኢትዮጵያ እጆችሽን፣ ከጭንቅ እንዲያወጣን እኛን ልጆችሽን። የወጡትም ወጡ ያልወጡም ተማሩ፣ ኢትዮጵያ ልጆችሽ በሰው ሀገር ቀሩ። 10 ለማይሞላ ለዚህ 9 ዕድሜ ሰሚ አጣ ጩኸት ሆነበት ወንድሜ። እንደ ተጣለቃ የቆሰለ አካሉ 9 ወር 10 ወር የታሰሩም አሉ። እንኳንስ 10 ወር ይጨንቃል አንድ ቀን ከእህልና ውሃ ከሀገር ተራርቀን። ጩኸቱ ይሰማ የስደት ወንድሜ፣ ሞትህም ሞቴ ነው ህመምህ።